እስከ ዛሬ ጠንካራ ነበርኩ፣ ምንም አይሰማኝም ነበር። አሁን ግን በጣም ከበደ። ሶስቴ ልናደርግ የሚገባንን ሁለቴ እያደረግን ነው። በሁለቴም እግዚአብሔር ይመስገን እንግዲህ በሱ እርዳታ ደህና ነኝ። እናስ የኢትዮጵያ ሕዝብ እንዲህ እንፈልጋለን።
ይህ በመቀሌ አይደር ሆስፒታል የዲያሊሲስ ሕክምና ሲከታተሉ ያገኘናቸው እናት ድምጽ ነው። እኚህ እናት የኩላሊት ዲያሊሲስ በማድረግ ያለፉትን 12 ዓመታት አሳልፈዋል። ይሁንና አሁን የህይወታቸው ከባዱ ጊዜ ላይ እንዳሉ ነግረውናል። ምክንያቱ ደግሞ በሆስፒታሉ ለዲያሊሲስ ሕክምና የሚከፍሉት ክፍያ እጅግ ከፍተኛ መሆኑ ነው። በሳምንት 3 ጊዜ ዲያሊሲስ ማድረግ ሲገባቸው በዚህ ሰዓት ዲያሊሲስ እያደረጉ ያሉት 2 ጊዜ ብቻ ነው። ይህ የእሳቸው ብቻ ህመም አይደለም። ሌሎች በርካቶች ሰዎችም በዚህ አይነት ችግር ውስጥ እንደሚገኙ ሆስፒታል ውስጥ አግኝተን እንዲህ ነግረውናል።
ውድ ነው ዋጋው፣ ማለት በእኛ አቅም afford የሚደረግ አይደለም። እንደምታውቀው ከጦርነቱ ሁኔታ ብዙ ሰው የነበረውን ጨርሶ ምን ሁሉን ጨርሶ ባዶ ነው የቀረውና ለምግቡ የሚቸገር ታካሚ ነው ያለው። እና አሁን አዲሱ እንትን 3900 ነው የምንከፍለው ለአንድ ጊዜ ማለት ነው። እሱም በተጨማሪ የምንገዛው ማቴሪያሎች አሉ፣ በላይ አይደር ማቅረብ የነበረበት የማይቀርብልን ማቴሪያሎች አሉ። ሁሉም almost ራሳችን ነው የምንገዛው።
አቆየን እያልን እግዚአብሔር እንድንለምነው የነበረ፣ አሁን ግን የፈለግከውን አድርግ ጌታዬ፣ ስራህን አንተ የራስህ አድርግ። ምክንያቱም አንችለውም፣ በጣም አንችለውም። ልጆችም እየተዳከሙ ነው ግማሻቸው፣ እውነታቸውን ነው። ስለዚህ በጣም ችግር አለ።
አንድ ላይ እስከ 4500 አካባቢ ለዲያሊሲስ ብቻ እናወጣለን። ሌላ መድኃኒቱ ምናምን ተው። 6 ዓመት በዲያሊሲስ መኖር ከባድ ነው። እየለመንን ቤተክርስቲያን እየሄድን፣ የተለያየ ቦታ እየሄድን እየለመንን፣ በማህበራዊ ሚዲያ እየለመንን በየተለያየ ጊዜ ነው የምታጠበው።
በሆስፒታሉ ያለው የዲያሊሲስ ታካሚዎች ሁኔታ እጅግ አሳሳቢ መሆኑን የነገሩን በሆስፒታሉ የዲያሊሲስ ክፍል አስተባባሪ ዶክተር ገብረ አምላክ ይህ ሁኔታ አሁንም ከፍተኛ የሆነ መፍትሄ የሚያሻው የበርካቶችን ርብርብ የሚጠይቅ ጉዳይ መሆኑን ነግረውናል። ሌላው በፋርማሲ ጉዳይ ላይ ያነጋገርናቸው የአይደር ሆስፒታል የፋርማሲ ክፍል ኃላፊው አቶ ጣዕመም የመድኃኒት አቅርቦት ጉዳይ ከዲያሊሲስ ሕክምና ታካሚዎችን ባሻገር የበርካቶች ችግር መሆኑን ያነሳሉ።
የሆስፒታሉ ሰራተኞች አቅርቦት አለ። ሌላ እቃዎች እንደ normal saline እና heparin ከውጭ እያመጡም ዋጋው ከፍ ብለዋል። 3 እጥፍ ነው የጨመረው። እኔ እዚህ ስገባ በ1250 ነበር dialysis ሲያሰሩ የነበሩ ታካሚዎች ማለት ነው። አሁን ወደ 4300 መሆኑ በ4 እጥፍ ጨምረዋል፣ በ3 እጥፍ ጨምረዋል ማለት ነው። የዚህ ዋነኛ ምክንያት ምንድን ነው? አንዴ ውል አስሮ በደንብ የሚያቀርብ እንትን አካል እዚህ ሆስፒታል ላይ እንትን ከአሁን በፊት የነበረው ውሉ አቋርጦ እንትን ብለዋል እና ያለው አሁን ያለው እንትን የኢኮኖሚ እንትንም እሱም እንትን አድርጎታል ብዬ አስባለሁ። እና ታካሚዎች normal የሚያገኙት 3 በሳምንት የነበረ እጥበት አሁን እንደሱ የለም። የማሽኖቹ ማነስም አለ፣ የሰራተኛ ማነስም አለ፣ plus የዋጋ እንትን መጨመሩ ይሄን ወደ 2 እንዲሆን አድርገውታል ማለት ነው። አንዳንዶቹ ደግሞ እየጠፉ በየሳምንት ምናምን የሚመጡም አሉ። ምክንያቱም ሁሉም እዚህ ያለው afford የሚያደርግ አይደለም።
ከመድኃኒት አንጻር በ dialysis almost ዜሮ ነው፣ የለም። ታካሚ ራሱ ነው እያቀረበ ያለው የቻለ እንጂ አሁን እኛ ጋር ያለው ማሽኑ ነው እንጂ መድኃኒቱ store ላይ ሄደህ ብታይ ምንም መድኃኒት የለም። በፊት ያው በቂ በጀት ነበረው፣ በቂ አቅርቦት ነበረ ከ supplier ኦች አንጻርም ጭምር፣ ከ donor ኦች ጋርም ያው በቂ ግንኙነት ስለነበረ፣ ራሱን ችሎ ግንኙነት ይፈጥር ስለነበረ ከ stakeholder ኦቹ ብዙ አቅም ነበረው ማለት ነው። አሁን ግን ያው የእሱ አንጻር ሆኖ ከጦርነቱም ነበረ፣ ኮሮና ነበረ፣ በጀት እጥረቱም ቀጠለ። Completely ም ዜሮ ነበረ በጀቱ። አሁን ያለውም በጀት እዚህ ግባ የሚባል አይደለም ከመድኃኒት አንጻር ሲታይ እና እጥረቱ አሁንም ያው አለ።
በዲያሊሲስ ሕክምና ዋጋ ከፍተኛ መሆን፣ በመድኃኒት አቅርቦት እጥረት እንዲሁም በሌሎች የሕክምና ግብአቶች እጥረት ምክንያት የበርካታ ሰዎች ሕይወት አልፏል።
አሁንም የበርካቶችን ድጋፍ የሚፈልጉ በርካታ ነፍሶች በአይደር ሆስፒታል ውስጥ ይገኛሉ። በአይደር ሆስፒታል ያገኘናቸው ታካሚዎች፣ የሕክምና ባለሙያዎች እንዲሁም ሌሎች አካላት አሁንም ቢሆን የመንግስት እንዲሁም የሌሎች የህብረተሰብ ክፍሎች ድጋፍ ከፍተኛና አስፈላጊ መሆኑን እንዲህ ነግረውናል።
የዲያሊሲስ እቃዎችን ቢያግዙን፣ ማለት የሚያመጣልን ብናገኝ ተስፋ ከመቁረጥ ተስፋችንን እናለመልማለን ማለት ነው። ስለዚህ ብንታገዝ።
ያው service ኡ በሆስፒታሉ run መደረግ ላይችል ይሆናል። ማለት እንትን consume የሚያደርገው resource በጣም huge ነው። ይሄም ታሳቢ በማድረግ መንግስትና እዛ ማህበረሰብ ላይ ያሉ አንዳንድ ባለሀብቶች እጃቸው አስገብተው እንደዚህ አይነት እንትን ተደርጎ እንደሌላ environment እንደዚህ ቢደረግ በጣም እንደ እንትን ነበረ።
ባለድርሻ አካላት የምንላቸው፣ stakeholders የምንላቸውም ገጽ ለገጽ እንደዚህ እንደናንተም እየመጡ ችግራችን እየተረዱ የአቅማቸውን ያህል እየረዱን ነው። ግን ከነበረው ወደኋላ የመመለስ ነገር complete ወደ negative ደረጃ ደርሶ ስለነበረ ያው ድጋፋቸው አጠናክረው እንዲቀጥሉ፣ መንግስትም እንደዚሁ ያው ፌዴራል ተቋም ነው አይደር፣ እንደ ሌሎች ፌዴራል ተቋማትን አይቶ አመለካከቱን አስተካክሎ ሙሉ አቅሙን ሙሉ ትኩረቱን ችግር ላይ ያለውን ሆስፒታል ወደ ነበረበትን ለመመለስ በቅርበት መስራት ያስፈልጋል፣ ድጋፍ ያስፈልጋል።